እኔ እንደዚህ አይነት ነገሮች በጣም ይረብሹኛል። በተለይ ቅድም አባባ የወደቀለት የሚለውን እንዲሁም በሀገራችን ሉዓላዊነት ላይ ለወደቁ አባቶቻችን የተነሳው ዛሬ እንደገና የአባቴን ጓደኞችን እንዳስብ አድርጎኛል። በአጠቃላይ ድብልቅልቅ ያለ ስሜት ነው የተሰማኝ። የወታደር ልጅነቴን ዛሬ አውቄዋለሁ ማለት ነው። እንግዲህ ሻለቃ የወይንሐረግ በዚህ ቅርጽ ሆና እንድትገኝ ላደረጉ እናታችን እማሆይ ክብር ይገባዎታል። ለእኔም እናቴ ናቸው። አንድ ግቢ አብረን ስለኖርን ማለት ነው። እንዲሁም ባለቤቷና ልጆቿን እንኳን ደስ አላችሁ ለማለት እፈልጋለሁ። ይህንን መጽሐፍ እኔ ለዚህ መጽሐፍ በመጀመሪያ ደረጃ አልመጥንም። እንደው እንዳላሳንስ ብዬ ፈርቼ በቃሌ መያዝ ላይሆንልኝ ይችላል ብዬ በመፍራት ጽሑፍ ነገር ይዤ ነው የመጣሁት። ይህንን መጽሐፍ አንብቤ ከመጽሐፉ ይዘት አንጻር ሀሳቤን እንዳካፍል ስጠየቅ በእውነት ነው የምላችሁ ድብልቅልቅ ያለ ሀሳብ ነው የመጣብኝ። የወታደር ልጅ ነኝ የሚለው ርዕስ ደግሞ የበለጠ አሳሰበኝ፣ አስጨነቀኝ ማለት ነው። እኔም የፈጥኖ ደራሽ ልጅ ስለሆንኩ ማለት ነው። በመጽሐፉ ማውጫ ውስጥ የተካተቱትን ርዕሶች እንደው በወፍ በረር መልከት ሳደርጋቸው እጅግ በጣም ሳቡ። የወይንሐረግ አባትና የኔ አባት በፈጥኖ ደራሽ ፖሊስ ውስጥ አብረው የነበሩ ሲሆን በንጉሱ ጊዜ ሽፍታ ሲያስቸግር እንዲሁም በወሰን አካባቢዎች የሚነሱ የውጭ ትንኮሳዎችን መልክ ለማስያዝ እና ጸጥታ ለማስከበር ከቤተሰብ ተለይተው ሲሄዱ አውቃለሁ። ይህ በ60ዎቹ የነበረ የፈጥኖ ደራሽ ግዳጅ ውሎ ሲሆን የወይንሐረግ የሰባዎቹ ትውልዶች በመሆኗ ከምትሰማው በላይ አታውቀውም ብዬ እገምት ነበር። በአባት እጅ ካላደጉ የኔ እህት ሌሎች የፈጥኖ ደራሽ ልጆች ጋር ተመሳሳይ ናቸው። አባቶቻቸውን በፎቶ ብቻ ነው የሚያውቁት። ይህቺ ወጣት ጀግኒት ሻለቃ ይህንን እንደኔ ኖራው አውቃ ቢሆን ቁጭቷ ምን ያህል ይሆን የሚለው በአእምሮዬ ውስጥ ይንከላወሳል። ይህ መድብል ብዙ ሀሳቦችን ይዟል። ውትድርናን፣ ማህበራዊ ትስስርን፣ ፖለቲካን፣ የሞራል ስብዕናንም በጥልቀት ይመረምራል። የወታደር ልጅ መሆን በአንድ ወገን ለወታደር ልጅ ክብር ይሰጣል። በሌላው ወገን ደግሞ ከነሱ አብራክ የወጡ ልጆቻቸው አንድም ያለ አባት ማደግ ያጋጥማቸዋል። በሌላው ደግሞ የወታደር ልጅ በመጨረሻም ወታደር ይሆናል፣ እንደኔ ማለት ነው፣ እንደ ወይንሐረግ ማለት ነው። እውን ይህቺ ሀገር ለወታደርና የወታደር ልጅ ብቻ ነው የተፈጠረችው ያሰኛል። የኔም አባት በመጀመሪያ ባሌ ግኒር የዚያድ ባሬን ወራሪ ካባረረ በኋላ ወደ ኤርትራ ሄዶ ከገንጣይና አስገንጣይ ወንበዴዎች ጋር በመዋጋት ለሀገራቸው አንድነት ሲዋደቁ ከሞቱት ጋር ተሰውቷል። የወታደር ልጅ መሆን በስርዓት ለማደግ፣ ሀገርን ለማፍቀር ጥሩ የሲቪክ ትምህርት ቤትም ነው። ከምንም በላይ ደግሞ ያስደሰተኝ እና ያላየሁትን እንዳይ ያደረገኝ በትውልድ የፈጥኖ ደራሽ ልጆች ባች አላቸው የሚለው አባባል ነው። በነገራችን ላይ ፈጥኖ ደራሽ በ1947 ዓ.ም. በንጉሱ ዘመን የተቋቋመ የፖሊስ ኃይል ሲሆን ለግዳጅ ሄደው ሲመለሱ እናቶቻችን ይጸንሱ ነበር። ታዲያ እነዚህ ልጆች ቢበዛ በወራት አለበለዚያ በሳምንት ይለያዩ እንደሆን እንጂ ከዛ ዘመቻ መልስ የተወለዱ ባቾች መሆናቸው ግን እርግጠኛ ነው። ግርም ያለኝ የወይንሐረግ ድምዳሜ ነው። ድሮ የወታደር ልጅ ነኝ ማለት ለወታደር የተሰጡ ፍረጃዎች ለምሳሌ ደርጋዊነት፣ ጨፍጫፊነት፣ አፋኝነት የሚሉት ምናቦች አሸማቃቂ ሆነውብን ቆይተዋል። ጋብቻ ከልክል አይነትም አለው። ዛሬ ይህንን ሁሉ ወዲያ ጥላ የወታደር ልጅ ነኝ በሚል መድብል የመጣችው ወይንሐረግ ኩራታችን ሆናልናለች። መድብሉ በግዞት ይንደረደርና ላንቺው ነው በሚለው ከፍተኛ ትኩረት ለሀገር መሰዋት ክብር መሆኑን ያሳያል። ለሰብአዊ ፍጡር አስቸጋሪ በሆኑ የተፈጥሮና ሰው ሰራሽ ተግዳሮቶች ተዋድቆ በመስዋዕትነት የሀገርን ባንዲራ ከፍ ማድረግ ተቻይነቱ በብዙ መከራና ፈተና የታጠረ መሆኑን ይጠቁማል። ሻለቃ ወይንሐረግ አዛኝ ስብዕና እንዳላት ለመረዳት ችያለሁ። መገለጫውም በኢትዮጵያ አየር መንገድ አደጋ ሰለባ የሆኑትንም አስባቸዋለች። በአይን የፍቅር ጨዋታ ከዛም በላይ መልእክትን አንድም በመሽኮርመም ሁለትም በመስለምለም እባክህ ሞክር አይነት መልእክት የማስተላለፍ ብቃት ያለው መሆኑን ያሳስባል። የሀገር ፍቅር ስሜት የተንቦገቦገበት ለሀገር ክብር በሚደረግ ፍልሚያ ክህደት የሞት ያህል የተወገዘበትም መጽሐፍ ነው። እኔ ካንተ በፊት በሚል እኔ ልቅደም የሚሉ ንግግሮች ጎልተውበታል። መታሰቢያው በጁንታው በግፍ ለተገደሉት የሰሜን ዕዝ አባላት መሆኑ ደግሞ የመጽሐፉን ከፍታ ያረጋግጣል። የእናት ውለታ ከእርግዝና እስከ ውልደት ያለውን ያሳያል። መድብሉ የምር መሆኑን ለመረዳት ከሚረዱት ጭብጦች ኢትዮጵያ ነግሳበታለች። በኢትዮጵያ ላይ የሚካሄዱ ሴራዎች ማጠንጠኛ ልክ እንደ ሰበዝ በመሰንጠቅ የአስተሳሰብ ዝቅጠት መለኪያዎች ከሆኑት ዘረኛነት የሚመጡ የዘረኝነት አደጋን ያሳያል። የላብ ውጤትም ገዘፍ ብሎ ሲታይ በወዝህ ብላ የሚለውን የመጽሐፍ ቅዱስ ቃል ያቃጭላል። የወታደር ፈተና ውጣ ወረድና የሕይወት መስዋዕትነት ጎልቶ ይታይበታል። ልብ ያለ ልብ ይሏል አይነትም ነው። የትውልዱ እልኸኝነትም በኢትዮጵያ ጉዳይ ድርድር የሌለ መሆኑን አጉልቶ ያወጣል። የመጥበብ ጣጣውና ፖለቲከኛነት በሰው ልክ የሚሄድ የአንድ ሰው ማንነት ዝቅጠት ወይም ከፍታ የሚታይበት ቀላል የአእምሮ ብቃት መለኪያ መሆኑን ያሳስባል። ሻለቃ ወይንሐረግ ዋዛም አይደለች። በግጥም መድበሎቿ ልጆቿን ከዛም በላይ ባሏን አወድሳበታለች። የጓደኝነት ምንነትና ስለ ጓደኛ የሚከፈል መስዋዕትነት በአስተማሪነቱም ቀርቧል። ከአውደ ውጊያ በኋላ ክስተቶች በቀልድነት ቀርበዋል። በሚደረገው ትረባ ማዘን የለም። የዚህ ምክንያት መስዋዕትነት ለሀገር በመሆኑ ይመስላል። ቃል ኪዳን ሲጠበቅ የሞራል ልዕልና መሆኑን አበክሮ ይመክራል። የእውነተኛ ፍቅርም ተምሳሌት የአበውን አይነት ተምሳሌተ ውዳሴን ያስተላልፋል። የኮሮና ቫይረስ መተላለፊያ ምክንያት ከሆኑት ውስጥ መጨባበጥ አንዱ መሆኑን እያዋዛ ያሳብቃል። የወታደር ልጅ ነኝ በሚለው መድበል ውስጥ ራሴንም አገኘሁት። ሀገር፣ ሰንደቅ፣ የአባቶች ውለታ መጣብኝ። ብቻ ምን ያደርጋል ሆድ ቻለው ነው። መታሰቢያነቱ ለአባቷ ቢሆንም ለሀገር መከበር ለወደቁ አባቶቻችን መሆኑ ሆዴን ባር ባር አሰኝቶታል። አባቶቻችን ምን ነው ለ5 ደቂቃ ተነስተው ቢያዩ አሉ። ይህንን ስል ዛሬ ኢትዮጵያ የያዘችውን ቅርጽ ሳይሆን ይህንን መጽሐፍ አንብበው እንዲያሸልቡ ብቻ ነው። ምን ነው ምን የሚያዩት አለና ነው። እዩኝ እዩኝ ከማለት ራስን ዝቅ ማድረግ የሚያመጣውን ውጤት ያሳያል። በጥላሁን ገሰሰ ዘፈን ይጀምርና ስለ ንጹሕ ፍቅር ይሰብካል። በቅኔ መወድስ ሐሳቦች በጥልቀት ተዳሰውበታል። የውትድርና የኑሮ ውጣ ውረድ፣ አለኝታነትና ቤተሰቡም የሚከፍለውን ዋጋም በጥልቀት ያያል። በዚህ ድርሰት ኢትዮጵያን ማየት ያስችላል። ኢትዮጵያ የኩራት ምንጭ፣ የማንነት ማሳያ መሆኗንና የዲያስፖራውንም ቀልብ የሚስብ ነው። ስለ ጸሎት ጥቅምና ሉሲንም ለማሳየት ይሞክራል። ወታደር ማለት ሀገር፣ ሀገር ማለት ደግሞ ወታደር ማለት መሆኑን አበክሮ ይሰብካል። በአንድ ጓድ ውስጥ ያለው ስብጥር ትንሿን ኢትዮጵያ በመቶና በሻምበልም በዛው ልክ ይሆንና ወደ ሻለቃ፣ ብርጌድ እንዲሁም ወደ ክፍለ ጦር ሲያድግ በሚገርም ሁኔታ እምዬ ኢትዮጵያን ያሳያል። መከላከያ ማለት ኢትዮጵያ ካለምንም ምርጫ የምታይበት ፓርላማ ማለት ነው። ወታደር ሀብቱም ንብረቱም ኢትዮጵያ ብቻ መሆኗን አበክሮ ያስረዳል። በአጠቃላይ የወታደር ልጅ ነኝ የሚለው መጽሐፍ ቀልብን ይስባል። ለወታደር ልጆች ለሆነን ዛሬ ሰርጋችን ነው። አባቶቻችን ከገንጣይና አስገንጣይ ወንበዴ ጋር ሲፋለሙና የዚያድ ባሬን ወረራ ሰራዊት አይቅጡ ቅጣት ቀጥተው በመጣበት እግሩ እንዲመለስ ሲያደርጉ ያዩትን ፈተና በማስታወስ 40 ዓመት ወደኋላ ሄደን እንድናስባቸው ረድቷል። የወታደር ልጆች በመሆናችን ብቻ እኛም ለሀገራችን ዋጋ ከፍለናል። ታሪካቸውን በማጠልሸት እንዳይታሰቡ ለማድረግ የተደረጉ ሙከራዎች በዚህ መጽሐፍ ተሸንፏል። ከጥቁር አንበሳ ሆስፒታል ፊት ለፊት ያለው የሰማዕታት ሐውልት በወታደር ልጅ ነኝ በሚል ድርሰት ድጋፍ አግኝቷል። እውነተኛ ሐውልት መሆኑንም አረጋግጧል። ላለፉት 27 ዓመታት የወታደር ልጅ ነበርኩ። አባቴ በዚህ ጦር ግንባር ከገንጣይና አስገንጣይ ወንበዴ ጋር ሲዋጋ ነው የሞተው ብሎ ማለት የሚያሸማቅቅበት ጊዜ አልፎ ዛሬ በካራማራ የተገኘው ተጋድሎ ቦታ ኖሮት ማየት ያስደስታል። በአጠቃላይ የወታደር ልጅ ነኝ የሚለው መጽሐፍ ብዙ ደርዝ ያለው ወካይና ውትድርናን ኖራው በምታውቀው የወይን ሐረግ መጻፉ ተአማኒና በመረጃ የተደገፈ አድርጎታል። መጽሐፉ እውቀት ያስተላልፋል፣ ክፍተትንም ይሞላል። ሌሎች በውትድርና ጉዳይ ላይ ለመስራት ለሚፈልጉ ጥሩ መነሻ ሆኖ ማገልገል የሚችል መጽሐፍም ነው። በመጨረሻም ይህንን መጽሐፍ ላበረከተችልን ውድ ሻለቃ ወይን ሐረግ ከጉልበቴ ዝቅ ብዬ የማቀርበውን የአክብሮት ምስጋና እንድትቀበይኝ ጠይቃለሁ። ኢትዮጵያ በልጆቿ መስዋዕትነት ታፍራና ተከብራ ትኖራለች። እግዚአብሔር ኢትዮጵያን አይተዋትም። ስላዳመጣችሁኝ አመሰግናለሁ።